ሰላም፣ እንዴት ናችሁ ቤተሰቦቼ? በዛሬው ቪዲዮ ይዤላችሁ የመጣሁትኝ ይህን የመሰለ ቆንጆ የሆነ ተበልቶ የማይጠገብ ለየት ያለ ሩዝ በዶሮ አሰራር ነው። ነባር ቤተሰቦቼ ይህን ቪዲዮ ስትጀምሩ like እያደረጋችሁ፣ ለቤት አዲስ ደግሞ የሆናችሁ subscribe እያደረጋችሁ፣ የደወል ምልክቷን እያጠቆራችሁ፣ ዘወትር የምለቀው ቪዲዮ እንዲደርሳችሁ እያደረጋችሁ አበረታቱ። Like አድርጉ፣ share አድርጉ፣ አበረታቱኝ እላችኋለሁ። እዚህ ጋር ዶሮ አዘጋጃለሁ፣ አጥቤዋለሁ፣ ከትፌዋለሁ በምፈልገው መጠን። አሁን እስከ አቀምመዋለሁ። በዚህ በዶሮ ቁንዶ በርበሬ አድርጌያለሁ። እንዲሁም እርድ እና የዶሮ ቅመም ወይም ብዛር አድርጌያለሁ። የነጭ ሽንኩርት powder እና ፐርቢካ ወይም የህንድ በርበሬ አድርጌበታለሁ። ይሄ የህንድ በርበሬ የኛ የሀገራችን በርበሬ ካለን ብናደርግበትም የተሻለ ነው የሚሆነው። እኔ ግን የተጠቀምኩት ይሄን ነው። ግን በትንሽ ነው ማድረግ ያለብን። ይህ የህንዶች በርበሬ ቅመማ ቅመም ስለማይደረግበት ስለማያደርጉበት ያው ያቃጥላል። የኛ ግን ትንሽ እንትን ይላል። ጨው አድርጌያለሁ። በዚህ ላይ ደግሞ 2 የሾርባ ማንኪያ የሚሆን ዘይት አድርጌያለሁ። ይኸውና እዚህ ጋር ግሎቭስ አድርጌያለሁ። እሽት አድርገዋለሁኝ። አሁን እንደዚህ እሽት ካደረኩት በኋላ ሽፍና አድርጌ ለ2 ሰዓት ያክል ፍሪጅ ውስጥ ቁጭ አድርጌዋለሁ። በመጥበሻ ላይ ዘይት አደርጋለሁ። በዚህ ላይ ነጭ ሽንኩርት የከተፍኩት 3 ፍሬ ነጭ ሽንኩርት ነበር። እሱን በዘይቴ ላይ በመጥበሻ ላይ አድርጌ አቁላለዋለሁ። ትንሽ ነው፣ ትንሽ ለሽታው ቆንጆ ሽታ እንዲኖረው ለዛ ነው። በዛ ላይ ቀይ ሽንኩርት አደረግኩኝ። በአንድ ጋር እንደዚህ እንትለዋለሁ፣ አቁላለዋለሁ። ይሄን ቀይ ሽንኩርቱን ስከትፍ በቁመቱ ነው እንትን ያልኩት የከተፍኩት፣ አላደቀኩትም። ግን እንደ ፍላጎታችን እንደፈለግን እንደሚመቸን አድርገን መክተፍ እንችላለን። ቀይ ሽንኩርታችንና ነጭ ሽንኩርታችን እዚህ ካቁላላን በኋላ በዛ ላይ የፈረንጅ ቃሪያ አድርጌያለሁኝ። በዚህ ላይ ደግሞ የማደርገው ቲማቲም አንድ ቲማቲም ከፍ ያለ ቲማቲም ከትፌ ፍሬውን አውጥቻለሁ። ፍሬውን አላደረኩትም፣ የሚፈልግ ማድረግ ይችላል። እኔ ግን ፍሬውን አልፈለኩትም ነበር፣ ፍሬውን አውጥቼዋለሁ። አሁን በዚህ ጋር በጎን በመጥበሻ የቀመምኩትን ዶሮ በመጥበሻ ላይ እንትለዋለሁ፣ እጠብሰዋለሁ። በመጥበሻው ላይ ምንም አይነት ዘይት አላደረኩኝም። እንትኑን ዶሮውን ስቀምም ዘይት ስላደረኩኝ ምንም አያስፈልገውም። አሁን እንደዚህ ይሄን እያገላበጥኩትኝ እንትን ከለሩ ቅይር እስከሚያደርግ ድረስ ምጥጥ እስከሚያደርግ ውሃውን እጠብሰዋለሁ። እዚህ ጋር በጎን ለእንትኑ ሶስ አዘጋጃለሁ። እዚህ ጋር የዶሮ ሶስ ነው ያደረኩትኝ። እዚህ ጋር ደግሞ እንትን ድብስ ሮማን አድርጌበታለሁ። ሁለቱም ከለራቸው አንድ ነው፣ ግን አንድ አይደለም። ድብስ ሮማን እና የዶሮ ሶስ ነው፣ chicken sauce ነው። ይሄ እንደዚህ በአንድ ጋር አቀላቅየዋለሁ። ይሄ ደግሞ ገልበጥ ገልበጥ አድርገዋለሁ። ሁሉንም ያው በአንድ ጋር ስራችንን ቀልጠፍ ለማድረግ በጎን ደግሞ የሆነ ዶሮዬንም እንትን እያልኩት ነው፣ እየጠበስኩት ነው። ያንን ያዘጋጀሁትን ሶስ በዚህ ባቁላላው ሽንኩርት እና ቲማቲም እና ይሄን የፈረንጅ ቃሪያው ላይ ሶሴን አድርጌዋለሁኝ። በጣም ቀላልና ፈጣን አሰራር ነው። በትንሽ ደቂቃ ውስጥ የሚደርስ የምግብ አሰራር ነው። በዚህ ላይ ደግሞ የድንብላል ቅጠል በደቃቁ የከተፍኩት ነበረ፣ እሱን አድርጌያለሁ። ብዙም እንትን አልለውም፣ ትንሽ ነው፣ ገልበጥ ገልበጥ አደርገዋለሁ። በዚህ ላይ ደግሞ የጠበስኩትን ዶሮ ሽታው ልነግራችሁ አልችልም። ስትሰሩት በቃ እንዴት ደስ የሚል ሽታ አለው። ይኸውና በአንድ ጋር እንደዚህ ሁሉንም እንደዚህ አቀላቅለዋለሁኝ። ከለሩ እንደምታዩት በጣም የሚያምር ነው። ሽታው ደግሞ ከከለሩ በላይ ነው። ሽታው በጣም ነው ደስ የሚለው። ይኸው በጣም ነው እንትን የሚለው፣ በጣም ሽታው ቤቱን ነው የያዘው። በዚህ ላይ ቃሪያ ትንሽ ለእንትኑ ለሽታው ለቃናው ነው እንጂ ምንም ፐርፒካን ስላደረኩበት እንዲያቃጥል ስለፈለኩ ሳይሆን ትንሽ ለሽታው ስለፈለኩኝ ነው ቃሪያ ያደረኩት። ቃሪያ ከሌለም አለማድረግም እንችላለን። አሁን ይሄንን ትንሽ እንትን እለዋለሁ፣ ከደን አደርገዋለሁ።
እዚህ ጋር በጎን እንትን በመቀጠል የማዘጋጀው ሩዝ ነው። ለዶሮ ማባያ በብረት ድስቱ እንትን አርጋለሁ፣ ዘይት አድርጌያለሁ። በዚህ ላይ በደቃቁ የከተፍኩትን ቀይ ሽንኩርቴ እንደዚህ እንትን እላለሁ፣ አቁላላለሁ። ቀይ ሽንኩርቱ እንደዚህ እንትን ካልኩኝ በኋላ፣ ካቁላላሁ በኋላ በዚህ ላይ የማደርገው ነጭ ሽንኩርትና ጅንጅብል በአንድ ጋር የተፈጨ አንድ ማንኪያ አድርጌያለሁ። ይህንም በአንድ ጋር አድርጌ አቁላለዋለሁ። ነጭ ሽንኩርትና ጅንጅብሉ ሲገባበት በጣም ነው ደስ የሚለው ሽታው። እንደዚህ ቀይ ሽንኩርቴና ነጭ ሽንኩርቴን ጅንጅብሉን በአንድ ጋር እንደዚህ ቆንጆ አድርጌ ካቁላላሁት በኋላ የቲማቲም ድልህ ነው የማደርገው። እንደዚህ አንድ ማንኪያ የሚሆን ያደረግኩት ቶሎ ቶሎ ማሰል አለበት። የቲማቲም ድልህ እንትን ሲል ስንጨምር ቶሎ የመቃጠል ወይም ቶሎ የማረር እንትን ከታች የመያዝ ባህሪ ስላለው ቶሎ ቶሎ እንትን ማለት አለበት፣ ማቁላላት አለብን። ይኸውና በዚህ ጋር አትክልቴን የማደርገው አትክልቴን በዚህ ጋር አድርጌያለሁ። የተጠቀምኩት አትክልት ካሮት፣ አተር እና የቆርቆሮ በቆሎ ነው ያደረኩት። ከዚህም ውጪ ያለው የምንጠቀመው ወይም እቤት ውስጥ ያለ አትክልት ካለ ማድረግ እንችላለን። እኔ ግን የነበረኝ ይሄ ነው። እነዚህን ብቻ ነው የተጠቀምኩት። አሁን ይሄንን ትንሽ እንትን እለዋለሁኝ፣ አቁላለዋለሁ። በዚህ ላይ ትንሽ ጨው እና ሌሎችም ቅመም አደርጋለሁ። እርድ፣ ከሙን ፍሬውን ማለት ነው። እና እዚህ ጋር እንትን የሩዝ ቅመም የምንፈልገውን አይነት ለእኛ የምንወደውን አይነት ቅመም ማድረግ እንችላለን። ወይም እቤት ውስጥ ያለንን ወይም ለእኛ የሚመቸን የምንወደውን የቅመም አይነት ተጠቅመን መስራት እንችላለን። ሳልሳም ይሄ የቲማቲም ድልህም ካልፈለግን አለማድረግ እንችላለን። ግን ሳልሳውን ወይም ይሄ የቲማቲም ድልህ እዚህ ጋር እንትን ጨምሬያለሁ፣ የፈረንጅ ቃሪያ አድርጌያለሁ፣ ጨምሬያለሁ። እኔ የቲማቲም ድልህና እርድ በአንድ ጋር ከለራቸው በአንድ ጋር ሲጨመር ቆንጆ የሆነ color ይሰጣል። ለዛ ነው የማደርገው ማለት ነው። እርዱን እንደዚህ ካቁላላው በኋላ፣ እንደዚህ ካዘጋጀው በኋላ የቀቀልኩት ሩዝ ነበረ፣ ያበሰልኩት ሩዝ በጣም አልበሰለም፣ በቃ መካከለኛ ነው። እዚህ ጋርም ደግሞ በአንድ ጋርም እንዲበስል ስለማደርገው በጣም እንትን ማለት የለበትም፣ ስናቀላቅለውም ደግሞ ማለት ነው እንትን እንዳለ ስብርብር እንዳይል መካከለኛ አድርጌ ነበር የቀቀልኩት። ይኸውና እዚህ ጋር ከአትክልቴ ጋር እንደዚህ አቀላቅለዋለሁ። እንዴት የሚያምር color ነው! በጣም ነው የሚያምረው። እንደዚህ ያሳመረው ምንድን ነው? የቲማቲም ድልሁ ወይም ሳልሳው እና እርዱ ሁለቱ ከለራቸው በአንድ ጋር እንትን ሲል እኔ በጣም ነው የምወደው። የቲማቲም እና የማንኝ የቲማቲም ሳልሳ ወይም የቲማቲም ድልህና እርድ ከለሩ በጣም ነው የሚያሳምረው፣ ቆንጆ ነው የሚያደርገው። እኔ ለዛ ነው ብዙ ጊዜ የምጠቀመው እንጂ የቲማቲም ድልህ ምንም አይነት ጣዕም የለውም። ለከለሩ ብቻ ነው የምጠቀመው። ይሄንን ይመስላል የሚያምር ሩዝ በአትክልት ነው ያዘጋጀሁትኝ። በጣም ቆንጆ ነው። ከለሩ እንዴት የሚያምር ነው! ደግሞ ከአትክልቱ ጋር የበለጠ የሚያምር ቆንጆ ነው። ክድ እናደርገውና ያው ከእንትኑ ጋር ከአትክልቱ ጋር ቆንጆ ሆኖም እንዲበስልም በእንፋሎቱም ይበስላል። ሩዛችንን ስናማስል ቀስ ቀስ ማለት አለብን እንዳይሰበር። እኔ ሩዝ ሲሰበር እንትን ሲል እንዳለ ቅርጹን ይዞ ሲወጣ ነው እንጂ እንትን ሲል ነው እንጂ ሲበስል ነው እንጂ ሲሰባበር አልወድም። ያው ማንም የሚወድ ያለ አይመስለኝም ሩዝ ሲሰባበር ማለት ነው። እና እንደዚሁ በቃ ቅርጹን ይዞ ሲወጣ በጣም ደስ ይላል። የሆነ ሰርተን ጨርሰናል። እንግዲህ እናቀርበውና እስኪ እናየዋለን በአንድ ጋር። በጣም የሚገርምና በጣም ቆንጆ የሆነ ሽታው ራሱ እንዴት ብዬ ልንገራችሁ፣ በጣም ነው አሪፍ የሆነው። እዚህ ጋር እስኪ ቆንጆ እስኪ እንትን ላድርግ፣ ምንድን ነው የሚባለው? Decor ነው የሚባለው። እና እዚህ ጋር በእንትን ላይ አድርጌዋለሁ፣ በጎድጓዳ ሳህን አድርጌያለሁኝ። እስኪ ልገልብጠው፣ ቅርጽ ይዞ ይወጣ ይሆን? እስኪ እንየው።
ቆንጆዬ ቅርጽ ይዞ ወጣ። ይኸውና ይሄን ይመስላል ቆንጆ ሩዝ። ቆንጆ እንትኑ ሩዙ አልተሰባበረ፣ ቅርጹ ይዞ ነው የወጣው። ከለሩ የሚያምር። እዚህ ጋር እንትን አለኝ፣ የድንብላል ቅጠል አለኝ። እስኪ ይሄን ላድርግበት። ይሄ ቆንጆ ቆንጆ የድንብላሉ ቅጠል ራሱ እንዴት ነው? Fresh ነው፣ በጣም አሪፍ ነው። ይኸው ይሄን አድርጌበታለሁ። አሁን እስኪ እንትኑ ደግሞ ዶሮውን በጎን አድርገዋለሁ። ዶሮ ደግሞ እንደምታዩት በጣም የሚያምር ነው። ዶሮውም ሆነ ሩዙ እየተዋጣለት ነው። በጣም ቆንጆ ነው። ወንዶችዬ፣ ሴቶችዬ ቤታችሁ በዚህ መልኩ ያልሞከራችሁት ካላችሁ ሞክሩት። በጣም የሚወደድ ተወዳጅ የሆነ ሩዝ ዶሮ ሩዝ በዶሮ አሰራር ነው። በጣም ለየት ያለ ነው። ለራት ለምሳ ልጆች ልጅ አዋቂ ሳይል የሚወደው ምግብ ነው። እኔ በጣም ወድጀዋለሁ። የተመገቡትም ወደውታል። እናንተም በዚህ መልኩ ያልሞከራችሁት ካላችሁ ሞክሩት እላችኋለሁ። ውድ ቤተሰቦቼ አብራችሁ ስለነበራችሁ፣ ጊዜያችሁን ሰጥታችሁ ቪዲዮን እያያችሁ like ለምታደርጉልኝ፣ በቅንነት share ለምታደርጉልኝ እጅግ በጣም አድርጌ አመሰግናለሁ። ክበሩልኝ። አሁንም ድጋፋችሁ አይለየኝ፣ አበረታቱኝ። Like share እያደረጋችሁ ደግፉኝ እላችኋለሁ። ውድ ቤተሰቦች፣ የቻናሌ ቤተሰቦች አመሰግናለሁ። በሌላ በአዲስ ቪዲዮ በአዲስ ስራ እስከምንገናኝ መልካም ጊዜ። ሰላም ለሀገራችን።